የእግዚአብሔር የአባታችን የጌታም የኢየሱስ ክርስቶስ ጸጋ፣ ሰላም፣ ጥበቃና ምሕረት ይብዛላችሁ። በምድሪቱ ላይ ያላችሁ ሁላችሁም ተባረኩ። እንደምን አላችሁ? ሁሉ ሰላም፣ ሁሉ ደህና። ነገራችሁን ነገሬን እግዚአብሔር ጠብቆ እስከዚህ ሰዓት ስላቆየ ክብር ሁሉ ተጠቅሎ ለታላቁ ስሙ ይሁንልን። ዛሬ ስለ አንድ ነገር ላወራችሁ ልቤ ሞላ። እማወራችሁም ስለምንም አይደለም፣ ስለ እግዚአብሔር መንግስት ስራ ነው እማወራችሁ እና ላልተዋወቅን ሰዎች እንደገና እንድንተዋወቅ እፈልጋለሁ። ለምታውቁኝ ሰዎች ደግሞ ጭካኔ፣ የጌታን ስራ በተመለከተ ጭካኔ እንዲገባችሁ እፈልጋለሁ። ምንድን ነው በዚህ ምድር ላይ አመፅ በዝቷል። እንግዲህ የጌታ መምጫም እየቀረበ ስለሆነ ነው መሰል አላውቅም። እግዚአብሔር ሁሉን ነገር ያውቃል፣ ይመረምራል። የሚመረምረው ስለማያውቅ ሳይሆን ለእኛ ግልጽ እንዲሆን ነው እና በአቅማችን ልክ ስለሚሰራ እግዚአብሔር እሱ ትልቅ ነው፣ ጌታ ነው፣ አምላክ ነው። ግን እኛ በሚገባን ልክ ደግሞ ነገሮችን ይገልጥልናል። ያም ሆኖ እንኳን ሊገባን አልቻለም። ምን እያልክ ነው ካላችሁኝ ብዙ ጊዜ እምለው ነገር አለ። በተለይ በዚህ ዓመት ፍትህ ለወንጌል እላለሁ። ፍትህ ለወንጌል። ወንጌል ሲገለገል ሲሰራ የሚናደዱ አካላት አሉ። በእድሜ የጠገቡ፣ በጥሩ አለባበስ የሚገለጡ፣ በጥሩ አነጋገር፣ በብልጣብልጥነት ቋንቋ የሚገለጡ አካላት አሉ። ከየትኛው ቤተ እምነት እንደሆነ ብዙም ባያስፈልጋችሁም ማለት ነው። እና በአንድ ወቅት አንድ አባት ምን ብለው አስተማሩ? ማርያም ቤዛ አይደለችም ብለው እውነተኛውን ወንጌል አስተማሩ። እውነተኛውን ወንጌል በማስተማራቸው የደረሰባቸውን ነቀፌታ ሁላችሁ ታውቃላችሁ። ምክንያቱም ማርያም ቤዛ ስላልሆነች ነው ትክክለኛውን ያስተማሩት። ከዚያ ጋር በተያያዘ አሁን ይሄ ነው ልላችሁ የማልችለው የእኔ አሻራ እጅግ ጉልህ ነው። የእኔ አሻራ እጅግ እጅግ ከምላችሁ በላይ ጉልህ ነው። ነገሩ ለዓለም እንዲደርስ ያደረግኩት እኔ ነኝ። ግልጹን ለመናገር ያክል ማለት ነው። እና እንዴት፣ የት፣ በምን፣ ለምን የሚለው ለጊዜው ምንም ላልላችሁ እችላለሁ። ይሄን በማድረጌ ግን የደረሰብኝ ስደት ስደት እንዳይመስላችሁ፣ በጣም የሚያስጠላ ስደት። መጀመሪያ የከበቡኝ ወንድሞች ያልኳቸው ግን ቅዱስ ጳውሎስ እንደሚላቸው ለወንድምነት የማይበቁና በወንድም ላይ ስጋት የሚሆኑ ወንድም ተብዬዎች ናቸው የተነሱብኝና እኔ በደስታ እስካሁን አለው፣ እነሱ ግን በአእምሮ ስደት አሉ እስካሁን። ዛሬም ቢሆን አረጋግጬ እናገራለሁ፣ ማርያም ቤዛ አይደለችም። ከሆነች እኮ ነች ይላል መጽሐፉ። መጽሐፉን ደግሞ እጁን ጠምዝዞ ማውራት አስፈላጊ አይደለም። ይሄንን ለምን አወራ ብትሉኝ ፍትህ ለወንጌል እንድል ያሰኘኝ ይሄ ነው። በዚህ ጊዜ እድሜ ጠገብ የሆኑ ሰዎች ተነሱና እኔን የማጥፋት ስራ ጎነጎኑ ማለት ነው። ወጥመድ አጠመዱ እኔን የማጥፋት በቃ በምንም በሚገርም ሁኔታ እኔ አልጠፋውም። እነሱ ግን ከነ ዝሙታቸው አሉ። የአምልኮ ዝሙት እየፈጸሙ አሉ። ኃይሉን ያውቃሉ፣ ኃይሉን የካዱ እግዚአብሔር ሁልጊዜ በውርደታቸው የሚቀጥሉ በእግዚአብሔር ፊት አለን የሚሉ ግን የሌሉ። ክብር ለእግዚአብሔር ይሁን። እኔ ግን አለው፣ መቼም ቢሆን እኖራለሁ ማለት ነው። ስደት ለጊዜው ነው፣ አይቀጥልም። እኔ ግን እቀጥላለሁ። ኢየሱስ ይቀጥላል፣ እውነት ይቀጥላል፣ ፍትህ ይቀጥላል። እና ፍትህ ለወንጌል እንድል ያሰኘኝ ይሄ ነው። ይህን ሰውዬ ማየት አንፈልግም አሉ ማለት ነው ተሰብስበው። የጢማቸው ማማር፣ የቆባቸው ማማር፣ የካባቸው ማማር ለእኔ ምንም አይደለም። ኢየሱስን የለበሰ ነው ለእኔ ትልቅ ቦታ ያለው እና ምክንያቱም መጽሐፉ ልበስዎ ለእግዚእነ ኢየሱስ ክርስቶስ ስለሚል፣ ጌታ ኢየሱስ ክርስቶስን ልበሱት ስለሚል እና ፍትህ ለወንጌል እላለሁ ዛሬም ነገም። ይሄንን በማንኛውም ቤተ እምነት ላይ ነው የምናገረው። በፕሮቴስታንቱም በኦርቶዶክሱም በየትኛውም ቢሆን ፍትህ ለወንጌል እላለሁ። የወንጌል አማኝ ነኝ ለምትሉ ሰዎች ሁሉ ፍትህ ለወንጌል እላለሁ። ወንጌል እየተዋሸበት ነው ያለው። ወንጌል እየታመጸበት ነው ያለው እና ወንጌል እንዳይታመጽበት ስራ እየሰራው ነው ያለሁት። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሳልል፣ ገጠር ከተማ ሳልል እሰራለሁ። ያልዳኑትን ወደ ጌታ እንዲመጡ እያደረግኩ ነው ያለሁት። የሚታይ ስራ ማለት የሚታይ ዳኑ። የቤተ እምነት፣ ቤተ እምነት ለእኔ በአሁን ሰዓት ጣራና ግድግዳ ነው። ምናልባት organizational የሆነ ወይም ደግሞ መዋቅራዊ አደረጃጀት መኖር እንዳለበት አምናለሁ። መሰረታዊ ጉዳይ ግን እሱ አይደለም። መሰረታዊ ጉዳይ የሰዎች መዳን ነው ለእኔ አይደለም የምትሉ ማናችሁም ልትሞግቱኝ ትችላላችሁ። ያልተዋወቅን ሰዎች ያልኩኝ ከዚህ አንጻር ነው። እንድንተዋወቅ እፈልጋለሁ። እና ወገኖቼ ወንጌል ለመስራት በማደርገው ሩጫ በጸጋችሁ በእውቀታችሁ የሚቀድመው እሱ ስለሆነ በገንዘባችሁ በኃላፊነት በተቀመጣችሁበት የኃላፊነት ቦታችሁ ልትረዱኝ እየቻላችሁ የኔ በምትል የመንደር ቋንቋ ተተብትባችሁ የተያዛችሁ ሰዎች እንዳላችሁ ደርሼበታለሁ። ይሄ ደግሞ በጣም ማፈሪያነት ነው፣ ያሳፍራል። የኔ የሚባል ነገር የለም። በዚህ ዘመን ስሟን አልጠራም። አንድ ድርጅት ላይ ያለች ጀግና ሴት አለች። እግዚአብሔር ዘመን ሲያመጣ ስሟን እገልጣለሁ። ምስጋና ስለሚቸራት ስለሚገባት እሷ ሴት በቻለችው ከሞራል ጀምሮ ከጎኔ ነው ያለችው። እግዚአብሔር አንድ ብሔራዊ ተቋም እንድትመራ እግዚአብሔር እዛ ቦታ ላይ ያስቀምጧታል። ንግግሯ እንደ ማር ወለላ የሚጣፍጥ፣ አካሄዷ እንደ ማር ወለላ ትውልድ የሚስብ፣ አሁንም ለአገልግሎትሽ፣ ለትዳርሽ፣ ለኑሮሽ፣ ለልጆችሽ፣ ለባለቤትሽ፣ ለስራ ቦታሽ ሁሉ፣ ለባልደረቦችሽ ሁሉ በእውነት የእግዚአብሔር ምሕረት ይብዛ፣ ጥበቃ ይብዛልሽ። ሁሉም በጣራና ግድግዳ ተወትፈው ያሉ አንቺን ቢመስሉ ደስ ይለኛል። ስለዚህ ሌላ ቦታ ደግሞ አሉ በዙሪያቸው ያሉ ክፎች እንደ እሾህ ያሰሯቸው ያነቋቸው፣ ግን ፍትህ ለወንጌል ብዬ ስነሳ ከጎኔ ሊቆሙ የሚፈልጉ ስማቸው እንደ አባይ የሚፈስ እንደ አባይ ውሃ የሚፈስ በየቦታው ጥሩ ስም ያላቸው እግዚአብሔር ይባርክህ አንተ ወንድም። በዚህ ተቃራኒ ደግሞ አንዳንዶች አላችሁ የኛ በሚል መንደርተኛ አስተሳሰብ ተጠልፋችሁ የተያዛችሁ፣ የኔ በሚል መንደርተኛ አስተሳሰብ ተይዛችሁ ያላችሁ እግዚአብሔር ከዚህ የነቀፌታ ህይወት ያውጣችሁ። ስለዚህ እኔ እውነት የላችኋለሁ፣ ማስጠንቀቂያ ጭምር ነው የምነግራችሁ። የማስጠነቅቃችሁ ምንድን ነው? እያገለገልኩ ነው። ወንጌል የመሮጫ ጫማ ይፈልጋል። የመሮጫውን ጫማ ይዛችሁበታል። እናንተ አልተንቀሳቀሳችሁ ወይ ለሚንቀሳቀሱት መንገድ አልከፈታችሁ። እግዚአብሔር በከፈተው መንገድ ላይ እንዳትንቀሳቀሱ ጠላት እሾህ ሆኖ በዙሪያችሁ ቆሞ እንደ ጸለያችሁ እንደ ማስለቀቅ የኔ በሚል የመንደር አስተሳሰብ ተይዛችሁ ስላላችሁ እግዚአብሔር በምሕረት ይጎብኛችሁ፣ ጥበቃው ሰላሙ ይብዛላችሁ ከማለት ውጭ ምንም አልልም። ስለዚህ ፍትህ ለወንጌል የምለው ከዚህ አንጻር ነው። ወንጌል እየተዋሸበት ነው። ወንጌል እየታመጸበት ነው። ስለዚህ እግዚአብሔር ይባርካችሁ። በማደርገው የአገልግሎት እንቅስቃሴ ሁሉ ከጎኔ እንድትቆሙ እግዚአብሔር ይርዳችሁ። እኔ እየለመንኩ አይደለም፣ ማስጠንቀቂያ እየተናገርኩ ነው። ጥሩ ነገር አለ። ጥሩ መልካም የሆነ አገልግሎት ላይ ነው ያለሁት። ስለዚህ ከጎኔ እንድትቆሙ እግዚአብሔር ይርዳችሁ፣ ጸጋውን ያብዛላችሁ። የያዛችሁትን ነገር ለቃችሁ ወደ አገልግሎት ውስጥ እንድትገቡ ጌታ ይባርካችሁ፣ ለስሙ ክብር ያድርጋችሁ። ተባረኩ። አመሰግናለሁ።